ከዚህ ጋር በተያያዘም የውጭ ቋንቋ ተናጋሪ ሆኖ የ Academy Award ን ለመውሰድ የበቃ የመጀመሪያው ተዋናይ ለመሆንም በቅቷል። እሱና ካርሎን ማርቶን ቪቶ ካርሊዮ የተባለውን አንድ ገጸ ባህሪ ተራ በተራ በመተወን፣ ሁለቱም ይህንኑ ገጸ ባህሪ በብቃት በመተወናቸው የኦስካር ሽልማት ለመጀመሪያ ጊዜ ለመውሰድ የቻሉ ተዋናዮች ለመሆንም በቅተዋል። ከዝነኛው የፊልም አዘጋጅና ተዋናይ ስኮርሴዚ ጋር አብሮ በሰራው Mean Street በተባለው ፊልም አድናቆትን ካተረፈ በኋላ ከዚሁ አዘጋጅ ጋር መልካም ግንኙነትን በመፍጠር ሌሎች ፊልሞችንም ሰርቷል። ከነዚህ ፊልሞችን መካከል Taxi Driver ን በ1976፣ ኒውዮርክን በ1977፣ Raging Bull ን በ1980፣ The King of Comedy በ1983፣ Goodfellas ን በ1995 እንዲሁም ካሲኖን የተባሉ አስደማሚ ፊልሞችን በተለየ ብቃት ተውኖ የዓለምን ፊልም ተመልካች በአድናቆት አጀብ አጀብ አሰኝቷል።
ቀጥሎም በሬዲዮ ጣቢያ ስራ ቢጀምርም እሱንም እርግፍ አድርጎ ትቶ ወደ ፊልም ስራው ሊቀላቀል ችሏል። ከዚህ ቀደም ብሎ ግን Things Fall Apart በተባለው ፊልም ላይ ባሳየው ድንቅ የአተዋወን ብቃቱ ዓለም አቀፍ እውቅናንም ሊያተርፍ ችሏል። በ2005 ዓ.ም የናይጄሪያ ፊልም ተዋናዮች ማህበር እሱንና ሌሎች አምስት የኖሊውድ ታዋቂ ተዋናዮችን ከፊልም ፕሮዲውሰሮች የተጋነነ ክፍያ ይጠይቃሉ በሚል ከፊልም ኢንዱስትሪው ለአንድ ዓመት አግዷቸውም ነበር። ይህ የማህበሩ ተግባር ግን በበርካታ የናይጄሪያ የፊልም አድናቂዎች ዘንድ እንደ ውድቀት ተወስዶ ነበርና በዚህ ምክንያት እገዳው ተነስቶላቸው እነ ኢዶቼ ከፊልም ኢንዱስትሪው እንደገና ለመቀላቀል በቅተዋል። በ2009 ዓ.ም ኢዶቼ ባልታወቁ ሰዎች ታግቶ ከተወሰደ በኋላ ምንም ጉዳት ሳይደርስበት ተለቋል። በ2017 ዓ.ም ደግሞ የዊኪፒዲያን ንቅናቄ በመቀላቀል በናይጄሪያ የሚገኙ በዕድሜ የገፉ ሰዎች ዊኪፒዲያ የተሰኘውን ድረገጽ እንዲጠቀሙ ግንዛቤ የሚያስጨብጥ ቪዲዮ ሰርቷል።
ሃንክስ እንደ ስፒልበርግ እና ከመሳሰሉት ጋር በመሆን The Post ን በ2017 እንዲሁም Band of Brothers የተባሉ ፊልሞችን በመስራት ምርጥ የፊልም ጸሐፊ፣ አዘጋጅና ፕሮዲውሰር መሆኑን በሲኒማው ዓለም አስመስክሯል። የዚህ ተዋናይ ፊልሞችም በመላው አሜሪካ እንዲሁም ካናዳ በርካታ ዶላሮችን ወደ ኪሱ እንዲያስገባ በማድረግ ሃንክስን በሰሜን አሜሪካ ከሚገኙ ከፍተኛ ገቢ ካላቸው አራት ምርጥ የፊልም አክተሮች ውስጥ አንዱ በመሆን ስሙን አስመዝግቦለታል። የሃንክስ የፊልም ትወና ጅማሬው ካሊፎርኒያ ውስጥ በ1979 በትንሽ በጀት በተሰራው Heroes Are Alone በተባለው ፊልም ላይ ነበር። በዚሁ ዓመትም በተለያዩ የቴሌቪዥን ስራዎች ላይ መሪ ተዋናይ በመሆንም ሰርቷል። በአንድ ወቅትም ከቼሪ ስኮላሬ ጋር በመጣመር የሴት ማስታወቂያ ሰራተኞችን ገጸ ባህሪ ቀሚስ ለብሶም በመጫወት ለትወና ሁለመናውን የሰጠ ሰው መሆኑን አስመስክሯል።
የኮከቦች ድምቀት፣ የገሃዱ ዓለም የጥበባት ውህደት ህብረ ቀለም ስለ ፊልም ገራዶ ፊልም ፕሮዳክሽን ከኢትዮ ኤፍኤም 107.8 ጋር በመተባበር ተወዳጅና ጣፋጭ የሆነውን ፕሮግራም ስለ ፊልም የተሰኘውን ይዘንላችሁ ቀርበናል። ስለ ፊልም።
ስለ ፊልም አሁንም እንደቀጠለ ነው። ትንሽ ደቂቃዎች ይቀሩናል። በእነሱ ደቂቃዎች ጠቅለል አድርገን ፕሮግራማችንን እንቋጫለን ማለት ነው። ኢሳም፣ ማጠቃለያ ሀሳቦች ካሉ ለአድማጭ እናቅርብና።
እሺ ሳሚ፣ thank you። ፕሮግራሞቻችንን ሁሉንም አስተዋውቀን አልጨረስንም። I think ወደ ሶስት ክፍል የሚወስድብን ይመስለኛል። ከዚህም በኋላ ሁለት ፕሮግራሞች እንደዚሁ በማስተዋወቅ ላይ የምንቆይ ይመስለኛል። አጠቃላይ ልልህ የምፈልገው ወይም ለሁላችሁም ልላችሁ የምፈልገው ኢሳም በፈለጋችሁት ሰዓት ና በተባለ ሰዓት ኢሳም ሊመጣ ይችላል። ሀገር ውስጥ ካለው እመጣለሁ። ይህም ፕሮግራም በተወዳጁ ኢትዮ ኤፍኤም 107.8 ላይ ይዘን በመቅረባችን ሁላችንም የፕሮግራሙ የዚህ ስለ ፊልም ፕሮግራም አዘጋጆች ሁላችንም ደስተኛ ነን። በአሪፍ አቀባበል በአሪፍ motive ከማሂ ጋር አንድ ላይ እንቀጥላለን ብዬ አስባለሁኝ። አጠቃላይ ስለ ፊልም የሚባለው የፊልም ፕሮግራም ወይም ስለ ፊልም የሚያወራ ፕሮግራም ይሄን ይመስላል። ጅማሮው በእኔ በኩል የምችለውን ያክል ሩጬ እዚህ አድርሼዋለሁ። ከዚህ በኋላ ያለውን ደግሞ እነ ሳሚ ተቀብለው ወደ ተሻለ ደረጃ ያደርሱታል። ላይ ሚላ ማሂ እንደዛ እናደርጋለን።
ሳምንት እሁድ ደግሞ በቲቪ ፕሮግራም እንገናኝ ይመስለኛል። እኔ በዚህ ተሰናበቱኝ። I think የጨረስኩ ይመስለኛል ጥያቄ ከሌለኝ።
ኢሳም፣ በነገራችን ላይ ሰዓታችንን እያየኸው አንተ ራስህ ሰዓቱ ለራሱ በጣም እየፈጠነ ነው ያለብን። ማይ ገራዶ ቲዩብን እስቲ አስታውቂ።
በገራዶ ፊልም ፕሮዳክሽን ቲዩባችን ላይ በመግባት subscribe እያደረጋችሁ like፣ comment፣ share አድርጉ። ሀሳብ አስተያየታችሁን በዛ መቀበልም እንችላለን።
አዎ፣ እንግዲህ ክቡራን አድማጮቻችን፣ ስለ ፊልም የተሰኘው ፕሮግራማችን ዘውትር አርብ ከ5 ሰዓት እስከ 6 ሰዓት ምሳ ሰዓት መዳረሻ ከእናንተ ጋር የምንቆይ ነው የሚሆነው። እሁድ እሁድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ደግሞ በኢቲቪ መዝናኛ አይደል? ዘውትር 11 ሰዓት እስከ ምሽት 12 ሰዓት ለአንድ ሰዓት ያህል ከእናንተ ጋር የምንቆይ ነው የሚሆነው። ቅድም ኢሳም እንዳለው ሰፋ ባሉ ፕሮግራሞች በሳምንት አንድ ቀን ብቻ ሳይሆን በሳምንት ሁለት ቀን በሱ ላይ ዝግጅት ላይ ነው ያለነው። ሰፋ ብሎ ደግሞ ለሳምንቱ ሙሉ ከእሁድ እስከ እሁድ፣ የጎሳዬ ዘፈን ነው ትዝ የሚለኝ። ለማንኛውም ከእሁድ እስከ እሁድ የምንመጣ ነው የሚሆነው። እያጠቃለልን ነው። መውጫ ሙዚቃ ይኖረናል። ከሱ በፊት ግን ላይ ስለ soundtrack ኡ የሆነች ነገር እንበል።
ትክክል ሳሚ፣ አላዳንኩሽም ነው። ድምፃዊ አብነት አጎናፍር ነው፣ እናውቀዋለን። ግጥሙን ደግሞ አብነት አጎናፍርና ፍጹም ካሳሁን ናቸው የጻፉት። ሙዚቃ ቅንብሩን ደግሞ ተስፋዬ ነው። በጣም ተወዳጅ ነው። አንተም ራስህ ገና ከመግባታችን በፊት እያጣጣምከው ነበር። ምስጢር እያወጣ ነው የሆነ ነገር ምን አይነት ዘመን?
ዘመን ያስታውሰናል። የወጣበት እና አላዳንኩሽም የወጡበት ወቅት ጊዜ ሁላችንም motivation ኣችን የጨመሩ ስራዎች ነበሩና I think በስለ ፊልም አንዱ የስለ ፊልም አላማ እሱ ይሆናል። የነበሩትን ወቅቶች በጥሩ ማስታወስ፣ እነዛን መልካም ጊዜዎችን በጥሩ ማንሳት
የፕሮግራማችንን ጅማሬ ላይ ማቅረባችን።
አዎ፣ ትኩረት ያደረግነው እነሱን ነው።
አዎ፣ እንግዲህ አላዳንኩሽም እንዳልከው ነው። ለእኔም ትወና ለመጀመርም እውነት ለመናገር ኢሳም ቀድመኸኝ ብዙ ስንት ዓመት ነው ያልከኝ?
አሁን
ቆይ፣ አይ ጊዜ ሻይ ቡና ነው።
ስለዚህ ለእኔም ለብዙዎቹም ጅማሬ ይመስለኛል አላዳንኩሽም። አንድ ደቂቃ ካለን ከሱ በኋላ 2 ደቂቃ እሺ፣ ከሱ በኋላ soundtrack ኡን ወይም ደግሞ የማጀቢያ ሙዚቃውን ሰምተን የምንሰናበት ይሆናል። ከዛ በፊት ግን ሚላ አይን አይኔን እያየህ ነውና 30 ሰከንድ ፕሮግራሙ እንዴት ከአድማጭ ጋር እንዴት ተሰማ?
አዎ፣ በጣም አሪፍ ፕሮግራም ነው። እንደውም ስለ ፊልም ብለን የሀገራችን ፊልምና የዓለም አቀፍ ፊልሞች ላይ ነጥቦችን አንስተን ስናወራ ሁሉም የሬዲዮ መስመራቸው ወደ ኢትዮ ኤፍኤም 107
107.8
107.8 ላይ እንደሚያደርጉ እርግጠኛ ነበር።
ትክክል።
አመሰግናለሁ። ክቡራን አድማጮቻችን፣ ስለ ፊልም የተሰኘው ፕሮግራማችን ገራዶ ፊልም ፕሮዳክሽን ከኢትዮ ኤፍኤም 107.8 ጋር በመተባበር ወደ እናንተ የነበረን ቆይታ ይህን ይመስላል ነው የምንለው።
አዎ፣ ያለው ነገር ይህን ይመስላል። በጥቅሉ አሪፍ ጅማሮ ነው ብዬ አስባለሁ። ትንሽ የፈራችሁም ሰዎች ነበራችሁ። አሁን ፍርሃታችሁ
ወደ ማን እያየ ነው የሚያወራው?
አንተ መሰለኝ።
አይደለም፣ ሶስታቸው ነው። ስለዚህ የማጀቢያ ሙዚቃ እሱን ሰምተን እንሰናበታለን። ሳምንት እስክንገናኝ ስለ ፊልም ይህን ይመስላል። ደህና ዋሉ።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት ተሸነፍኩ አዝኜ። በድኔ ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ እምባዬ ሞቼ ላኑራችሁ ከዳዬ በድኔ ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ በእምባዬ ሞቼ ላኑራችሁ ከዳዬ።
አላዳንኩሽም፣ አልተጋራውሽም፣ አላዳንኩሽም፣ በድን አይጠቅምሽም፣ አላዳንኩሽም፣ ተስፋ አልሰጠውሽም፣